ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቤተሰብ ሆናችሁ like፣ share እያደረጋችሁ ከጎኔ ሆናችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንዲሁም ለቤቴ አዲስ የሆናችሁ፣ ለሙ የ YouTube channel አዲስ የሆናችሁ like፣ share በማድረግ አበረታቱኝ፣ ቤተሰብ ይሁኑ።
ሰላም እንደምን አደራችሁ። ከጧቱ 2 ሰዓት ሆኗል። የ2 ሰዓት ዜና እናሰማለን። በቅድሚያም አርዕስተ ዜና። ሰሞኑን artificial company አላስፈላጊ ነገሮችን እያመረተ እንደሆነም ታወቀ። ይህም አላስፈላጊ የሆነው ነገርና ከባህል ወጣ ያለና ያልተለመደ በመሆኑ ሰሞኑን ገበያ ላይ እየዋለና አነጋጋሪ እንደሆነም ይታወቃል። ይህም አላስፈላጊ የሆነው የ artificial material የሴት ልጅ ቂጥና ዳሌ ማሳበጫ ስፖንጅ ሲሆንም ሰዎች እየገዙትና እየተጠቀሙት እንደሆነም የቡቲክ ሻጭ ሰራተኞች ተናገሩ። ይህም ተያይዞ ወንዶች በቀላሉ እየማለሉና እየወሰለቱ ይገኛል። ወንዶች ስፖንጅና artificial መሆኑን ለይተው ባለማወቃቸው በቀላሉ እየወሰለቱና አጉል ነገር ውስጥም እየገቡ ዓላማቸውን እየሳቱ እንደሆነም እየታየ ነው። በዚህም እየተነሳ ከበቡ ደንበጫ እኔ ባሌ የተቀየረው ከወለድኩ በኋላ ነው፣ ቅርጼ ከተበላሸ በኋላ ነው። ስለዚህ እነዚህ artificial ነገሮች አግባብ አልባ ስለሆኑ ገበያ ላይ መቅረባቸው መወገድና አለበት ስትል ገለጸች። ይህም ተያይዞ ወንዶችም ሴቶች አለባበሳቸውን እያስተካክሉልን፣ እኛ ኦንላይንን፣ ስለዚህ ያቃጭልብናል፣ ኦንላይንን ያቃጭልብናል፣ አለባበሳቸውን ያስተካክሉልን ስትልም
እንደምን አደራችሁ። ከረፋዱ 2 ሰዓት ሆኗል። የ2 ሰዓት ዜና እናሰማለን። ከዜናው ጋር አብሬያችሁ እምቆየው ከበቡሽ ነኝ። የማዳም አምቡላንስ ቴክኖሎጂን እየበለጸገና እየረቀቀ በመምጣቱ ከሰው ልጅ ውጭ ማንኛውም ነገር የማምረት ችሎታ እንዳለው አሳወቀ። ቴክኖሎጂን የ artificial company አላስፈላጊ ነገሮችን እያመረተ ለገበያ እያቀረበ እንደሆነም ይገኛል። ይህም አላስፈላጊ የሆነው material የሴት ልጅ የቂጥና የዳሌ ማሳበጫ የስፖንጅ artificial እንደሆነም ታወቀ። ይህም በገበያ ላይ እየቀረበና ትዳር የሌላቸው ሴቶችም እንደሚገዙትና እንደሚጠቀሙት የቡቲክ ሰራተኞች ገለጹ። ይህም በመሆኑ ወንዶች አላስፈላጊ ነገር ውስጥ እየገቡና እየወሰለቱ መሆኑንም ታወቀ። ይህም ተያይዞ ወንዶች ስፖንጅ እና artificial መሆኑን ለይተው ባለማወቃቸው በቀላሉ እየወሰለቱና እየባለጉ ይገኛሉ። ይህንም እየወሰለቱና እየማለሉ የሚገኙትም አብዛኛዎቹ ወንዶችም ትዳር ያላቸው እንደሆነም ታወቀ። ይህም ለምን ተብሎ ሲባል እኔ ከወለድኩ በኋላ ቅርጼ ከተበላሸ በኋላ ነው ባሌ እየተቀየረብኝ ስትል አበበች ደንበጫ ተናገረች። ይህም ወንዶችም ለእኛም ይከበርልን፣ ሞራላችን ይጠበቅ፣ ሴቶች አለባበሳቸውን ያስተካክሉልን፣ እኛ ኦንላይንን በትንሹ ያቃጭልብናል ሲሉ ወንዶችም ተናገሩ።
ይህም በተለይ አዲስ አበባ ልዩ ቦታው ቼቼንያ በሚባል ሰፈር ተሰማርተውና ስራቸው መተዳደሪያ አድርገውትም እየሰሩ እንደሆነ ተናገረ። ይህም ቼቼንያ አካባቢ የሚኖሩትን መንደርተኞች እኛ ሰላም አጥተናል፣ ሰላምና ጸጥታ ይከበርልን ሲሉም ድምፃቸውን አሰሙ። ይህም በዚህ ስራም ተሰማርተውና መተዳደሪያ አድርገውትም የሚሰሩትም ስነ ምግባርና ስነ ምግባር የጎደላቸውና ስለ ሰው ክብር የሌላቸውና ስለ ራሳቸው የማይጨነቁ መሆናቸው አብዛኞቹ ይታወቃል። ከዚህን ሰዓት ጀምሮ በዚህ ስራ የተገኘና ሰውን ሲወሰልትና ሲያስወሰልት የተገኘ ከፍተኛ ቅጣት እንደሚፈረድባቸውም ታወቀ። ይህም ተያይዞ እኛ ስራ አጥተናል፣ የስራ ውድነት አስገድዶ ወዳልፈለግነው ነገር ውስጥ እየገባን ነው። ስለዚህ እኛም ግብር እንክፈልና ህጋዊ እንሆንና የፈለገንን ሰርተን እንተዳደር ሲሉም ለመንግስትም ጠየቁ። መንግስትም በሰጣቸው መልስ እንደዚህ አይነት አስጸያፊና አስነዋሪ ስራ እኔ የንግድ ፍቃድ የሚሰጣችሁ አይደላችሁም፣ ቅጣት ይገባችኋል ሲልም መልስ ሰጣቸው። ስራ አጥታችሁ ከሆነ ወደዚህ ስራ የገባችሁት ከዛሬ ጀምሮ የስራ መስፈርት እንደሚሰጣቸውም ተገለጸ። እነሱ ግን የስራ መስራት ፍላጎት ስለሌላቸውና የመስራት ሞራል ስለሌላቸው በዚህ ስራም አልተስማሙም። ወዳችሁ ሳይሆን ግን በግዴታችሁም ትሰራታላችሁ። ከነገ ጥር 28 ጀምሮ አወስላች ወስላችና አወስላች የሆናችሁ ለወንዶች እምቦጭ ለቀማ፣ ለሴቶች ደግሞ አንበጣ ጥበቃ እንደሚሰማሩ ታወቀ። ውድና የተከበራችሁ የቻናሌ ቤተሰቦች ዘና ፈታ እንደምትሉበት አልጠራጠርም። በሰላም ሁኑልኝ። አመሰግናለሁ ስላዳመጣችሁ።